ሰላም ውድና የተከበራችሁ ውድ ቤተሰቦቼ፣ እንደምን ከረማችሁ፣ እንደምን ሰነበታችሁ? ዛሬ ይዤላችሁ የመጣሁት የሉቢል አሰራር ነው። በጣም የሚጣፍጥ፣ በጣም ቀለል ያለ፣ ለጾምም ጊዜ የሚሆን ምግብ ነው ይዤላችሁ የመጣሁት። የአረቦች አሰራር ሉቢል ግን በጣም የሚጣፍጥ ምግብ ነው። እኛ ሀገር ደግሞ ፎሰሊያ የምንለው፣ አዎ እኛ ሀገር ፎሰሊያ ነው የሚባለው። እዚህ በአረቦች ሀገር ደግሞ ሉቢል ነው የሚባለው። ይዤላችሁ መጣሁት። ዘይት ዘይቱን ነው። ከጎኑ ደግሞ የሚበላ ሽንኩርት፣ ቃሪያ ለሚፈልግ እዚህ ጋር ኩብዝ አለ። ዛሬ ይዤላችሁ የመጣሁት የሉቢል አሰራር ነው። ከመጀመሪያው መቅረጽ ስላልቻልኩ ነው፣ ያው ታውቁታላችሁ። የኛ ሽንኩርት ዘይት ዘይቱን ትንሽ ነጭ ሽንኩርት አድርጌያለሁ። ከሽንኩርቱን ጋር ለማቁላላት እዚህ ጋር አዘጋጅቻለሁ። እዚህ ጋር ነጭ ቅመም፣ ከሞኒ፣ black pepper ነው የማደርግበት። እዚህ ጋር ቲማቲም ፈጭቼ አዘጋጅቻለሁ። እንደምታዩት ቲማቲም ፈጭቼ አዘጋጅቻለሁ። ሉቢሉ ያው ሽንኩርቴን ቅመማ ቅመም ጨምሬያለሁ። ትንሽ ቀላ ሲል ሉቢሌን እጨምራለሁ። ድምፁ እንደሚረብሻችሁ ነው፣ ያው ሽታ እንዳይኖረው ከስር እየተጠቀምኩ። ይህ የአረቦች የጾም እኛም መጠቀም እንችላለን። የአረቦች አሰራር ነው፣ ግን በጣም የሚጣፍጥ በጣም ቀላል ምግብ ነው። ደስ የሚለኝ ምግብ ነው። እንደ ሰው አሰራር ነው። አንዳንዱ ዝም ብሎ ይሰራል፣ አንዳንዱ ደግሞ አጣፍጦ ይሰራል። ሴትየዋዬ በጣም ጎበዝ ናት። እኔ ግን ከሷ ያየሁት ሙያ ሳይሆን ከመጀመሪያ ሴትየዋዬ ያየሁት ሙያ ነው የምሰራው። የኔን ምግብ ደግሞ በጣም ይወዱታል። በራሴ መንገድ ስለምሰራው ይጣፍጣል ይላሉ። አብረን እንከተል እስከ መጨረሻው ስራውን። በጣም ቀላልና ጣፋጭ ምግብ ሰርተን መጠቀም የምንችለው ምግብ ነው። ቀንሼ ያዘጋጀሁት ሉቢል እጨምራለሁ። አብሬ ከሽንኩርቱ ጋር ጠብሳለሁ። እዚህ ጋር ያስቀረሁት ነጭ ሽንኩርት አለ። ከላይ እጨምርና እከድነዋለሁ። አደበላልቄዋለሁ። እንደምታዩት ከድነዋለሁ። ጋዙን ቀነስ አድርጌ በእንፋሎቱ ይበስላል ማለት ነው። ቀስ እያልኩ እያነሳሁት ውስጡ ገልበጥ ገልበጥ አደርገዋለሁ። 10 ከ5 ደቂቃ በኋላ ገልበጥ ገልበጥ አደርገዋለሁ። እየከደንኩት እንደዚህ አበስለዋለሁ። ከዛ አላማስለውም። በየ15 ደቂቃ ውስጡን እያነሳሁ ገልበጥ ገልበጥ አደርገዋለሁ።
ቀነስ አድርጌ በእንፋሎቱ ነው የሚበስለው። በጣም የሚጣፍጥ ምግብ ነው እንደምታዩት። ከዛ ደግሞ የሚቀጥለው ግብአቶች እጨምርበታለሁ። ከበሰለ አብሮ ጥብስ ካለ በኋላ ይህ እንደምታዩት ያገለባበጥኩት ሙሉ ነበረ። አሁን ወርዷል ትንሽ። በሰል ሲል ያው አበሰል እንዲያደርገው በእንፋሎቱ ነው ያለምንም ነገር የምንሰራው። ቀላ ሲል የሚጨመሩት ግብአቶች እጨምራለሁ። ሽታው ራሱ ልዩ ነው። በጣም የሚጣፍጥ ምግብ ነው። እያነሳሁ በየ10 ደቂቃ ገለባብጠዋለሁ። እስከ ድስቱ ገልበጥ ገልበጥ ነው የማደርገው፣ አላማስለውም። በስሏል እንደምታዩት። ከበሰለ በኋላ ነው ውሃውን ምጥጥ ካለ በኋላ ነው የምጨምረው ቲማቲሙ። አሁን ቲማቲሙ ልጨምር ነው። ትንሽዬ አንድ ማንኪያ የሾርባ ማንኪያ ሳልሳ እጨምራለሁ። አንድ ማንኪያ፣ አንድ ማንኪያ ከግማሽ የሾርባ ማንኪያ ማለት ነው። ይሄኛውን ሳልሳ ነው አንድ ማንኪያ ያደረኩበት። እንደምታዩት አብሬ አማስለዋለሁ። ይህ ደርሷል። ትንሽ ነው የቀረው አሁን ለመውጣት። ይህ ጥጄው እየመጣሁ እያየሁ ስራዬን እየሰራሁ ነበረ። ቀነስ አድርጌው ጋዙ ወደ ጽዳቴ ሄጄ ነበረ። ይህ ደርሶልኛል። እንደምታዩት እንደዚህ በጣም በሚያምር